እይታቸውን ስለመመለስ ጭራሽ ቀርቶ አይናቸው እንዲሁ እንዳለ exist አድርገው እንዲቀጥሉ ሌሎች ሕክምናዎችን ማድረግ ጀመሩ ማለት ነው። ስለዚህ እንደዚህ አይነት ከባድ ነገር ነበር የገጠመን። እንደዚህ በጉጉት ሲጠብቅ የነበረውን ህዝብ ዛሬ ምስራች ይዤለት ብመጣ በጣም ደስ ነበር ደስ የሚለኝ። ምክንያቱም እኔ እንደ እናት የጓጓሁትን ያህል ነው ህዝቡ ሲጓጓ የነበረው። ስለዚህ አዝናለው ይህንን ዜና ይዤ በመምጣት እዚህ እግዚአብሔር አልፈቀደምና።
አይዞሽ አይዞሽ ቲጂዬ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ያላችሁበት ሰላማችሁ ብዝት ይበል። እንግዲህ አንዳንዴ ገንዘብም ሰውን ማዳን አይችልም ወይ ደግሞ ህይወትን ሊመልስ አይችልም። እነዚህ ልጆች እንግዲህ ገንዘብ ተዋጣላቸው፣ ያላወጣ ሰው የለም። ሁላችንም ተሰባስበን እንግዲህ ወደ ውጭ ሀገር እንዲሄዱ ተደርጎ ውጭ ሀገር ሕክምና አንዳንዴ ሀገራችን ላይ ሆነን ውጭ ሀገር ሲባል የሆነ ህይወት አለ አይደለ? እንጃ ብቻ ብዙ ነገር ማድረግ ይችላሉ ውጮች እና ግን ብርሃናቸውን መመለስ እንዳልቻሉ ነው ዛሬ መጥፎ ዜና ነው የሰማነው። በጣም ያሳዝናል። ብዙ ጊዜ እንግዲህ መረጃ እውነተኛ መረጃ በውሸትም ተሰርቷል። እስከዛሬ እንኳን ደስ ያላችሁ በቃ ተሳክቷል፣ አይናቸው ተስተካክሏል ምናምን እየተባለ ብዙ የሸቀሉ አሉ። ግን እንደዛ አላልኩም እኔ እውነተኛ መረጃ እስከምንሰማ ድረስ ቁጭ ብለን እየጠበቅን ነበር። ስንሰማ ግን ዛሬ አስደሳች ነገር አልሰማንም። የሚያሳዝን ነገር ነው የተሰማው። ስለዚህ በጣም ሁላችንም ልባችን ስብር ነው ያለው። እናቲቷም እንደዛው ስታለቅስ እንግዲህ ሰይፉ ላይ አይታችኋታል። እንግዲህ በሰይፉ ነው ሁሉን ነገር የለቀቀችው እላችኋለሁ። የሚቻለውን አድርገናል። ማሻላ ይሄ ነው እንግዲህ ሰው ማለት። እነዚህ ልጆች እንግዲህ መጀመሪያ ምርመራ ሲደረግ ብርሃናቸው እንደሚመለስ ነበር፣ አይናቸው እንደሚበራ ነበር የተነገረው። በመጨረሻ ምርመራ ሲደረግ አሁን ደግሞ ሕክምና ሲደረግላቸው አልተቻለም ማለት ነው። ሕክምናውን እየተደረጉ ነበረ፣ ሳይሳካ ቀርቷል ማለት ነው። እንግዲህ ምን ይደረጋል? ፈጣሪ ያመጣውን መቀበል ነው። በገንዘብም በሕክምናም አልተቻለም። እንግዲህ ምን እንደምላችሁ አላውቅም። ብቻ አንዳንዴ ጤና ያለው ልጅ ሲሰጣችሁ፣ ልጅ ያላችሁ ሰዎች ካላችሁ፣ ለምሳሌ አሁን እኔ መጀመሪያ ዩቱብ ላይ ዝም ብዬ ወንድ ይሁን ሴት ይሁን እያልኩኝ አወራለሁ። ሀዋ እርጉዝ በነበረች ሰዓት በነገራችን ማለት ነው። እና ያን ነገር ምለው ዝም ብዬ ባፌ ዝልለፍልፍ ብዬ ነው እንጂ ሴት ሆድ ውስጥ አንድ ልጅ ሲቀመጥ ፈጣሪ ሆይ ጤና ያለው ልጅ ይስጠን ብላችሁ ነው ዱዓ ማድረግ ያለባችሁ። ወላሂ ላዚም ነው የምላችሁ። ምክንያቱም ሆዷ ውስጥ ምን ይሁን ምን ይሁን አታውቁትም። አካለ ጎደሎ ይሁን ጤነኛ ይሁን በቃ ምን አይነት ልጅ እንደሚሰጣችሁ ስለማታውቁ በጣም እርግዝና ያላችሁ ልጆች ዱዓ ማድረግ ያስፈልጋል። የምሬ ነው። እኔ እሷ ሆዷ እንደዚህ ብሎ እኔ እጨነቅ ነበረ። በቃ በጣም ያስጨንቃል። በቃ ከዛ የሚመጣው ምክንያቱም ፈጣሪ ሊፈትናችሁ ነው። ያው ፈተና ብዙ አይነት ነገር አለው። ገና ሲወለድ አካለ ጎደሎ ሆኖ ይወጣል። አይናቸው የማይሰራ፣ ድምፅ የሌላቸው፣ ምንም ማውራት የማይችሉ፣ እጅ የሌለው፣ እግር የሌለው፣ በቃ ጆሮ የማይሰማ የሆነ ነገር ሆኖ የሰው ልጅ ይፈጠራል። በነገራችን ላይ ያላህ ችሎታ ብዙ ነው፣ ብዙ አድርጎ ይፈጥረናል። ግን በጣም በቃ ልጅም ስትወልዱ ምንም ስትሉ ጤነኛ ልጅ ይስጠን በሉ። ለምን እንደዚህ አይነት ልጆች ቢሰጧችሁ ያው ፈተና ነው። አያችኋ፣ ሁሌ ፈተና በፈተና ነው የምትኖሩት፣ ስቃይ ነው የምትኖሩት። እነዚህ ልጆች እንግዲህ ሁለት ናቸው፣ ብርሃናቸው አያይም። ተመልከቱ ያለውን ስቃይ፣ ወላጅ ያለችበትን ስቃይ ማለት ነው። በጣም ከባድ ነው። ስለዚህ ጤና ያለው ልጅ ይስጠን ብላችሁ መጀመሪያ ዱዓ ማድረግ የብሬ ነው። ሲወጣ ሴትም ይሁን ወንድም ይሁን ጥቁርም ይሁን ነጭ ይሁን ከሆዷ ውስጥ ወጥቶ ጤነኛ ከሆነ ችግር የለውም። ጥቁርም ይሁን ሴትም ትሁን በእድሉ ያድጋል ጤና ካለው። የምሬ ነው። እኔ በጣም የሚያሳስበኝን ነገር ነው እንደኔ ካሰባችሁት። ምክንያቱም ሆድ ውስጥ ሆኖ ጾታ መለየት ይችላሉ ሐኪሞች። ጤና እንዳለው መንቀሳቀስ እንደሚችል እንደሚገላበጥ ሊያዩት ይችላሉ ስታሳዩ። ግን ምን ይሆን ምን ይሆን የሚታወቀው ተወልዶ ካበቃ በኋላ እያደገ እያለ ነው ያ ሰውዬ ጤነኛ መሆኑ የሚታወቀው። አልሐምዱሊላህ እስካሁን ጤነኛ ልጅ ነው የሰጠን፣ እኛም ጤነኛ ነን። አላህ ይጠብቀን። ይሄን ነው የምላችሁ፣ ከፈተና ይጠብቃችሁ። እና እንግዲህ የኢትዮጵያ ልጆች ወይ ደግሞ የኢትዮጵያ ሕዝቦች ምንም ሳያጎሉ ይሄንን ገንዘብ አሰባስበው ውጭ ሀገር ድረስ ሄደው እንዲህ ብዙ ብር ነው እንግዲህ የተዋጣው፣ አይታችኋል። በላይ በቃ ድብልቅልቅ ባለ ነው የተደረገላቸው። ተጽዕኖ ተፈጥሮ ብዙ ገንዘብ ተሰብስቦላቸው ነበረ። ይሄን ማድረግ አልተሳካም። ያሳዝናል። መጥፎ ዜና ነው። ያው እኛ መጥፎውንም ሆነ ደስታውንም እዚህ ጋር መለጠፋችን አይቀርም። የሚዲያ ሰው እስከሆን ድረስ አንድ ነገር መናገር ግድ ነው። ይሄ ነገር ደስ ስለማይል ልተወው እንዲህ አላልኩም። ያው ያለውን ነገር የሆነውን ነገር እየነገርኳችሁ ነው። ስለዚህ ደግሞ ለእርጉዞች ነው። እርጉዝ ካላችሁ እና ዱዓ የምታደርጉት ጤነኛ ልጅ ይስጠን በሉና ዱዓ አድርጉ። የምሬ ነው። ብዙ አይነት ነገር አለና ብዙ አይነት ችግሮች አሉ። ፈተና ከባድ ነው። ስለዚህ አላህ ጥሩ ልጅ ይስጣችሁ። በሆዳችሁ ውስጥ ስታረግዙ ስትወልዱም ሆነ ጥሩ ልጅ ይስጣችሁ ልላችሁ ነው። በየሰፈሩ በየጎረቤቱ በሁሉም አሁን ስደት የሚሄድ ሰው እኮ በነገራችን ላይ ስደት የሚሄድ ሰው ጤነኛ ሰው ነው። ጤና ቢኖራችሁ ነው ባህርን አቋርጣችሁ የምትሄዱት። በሳውዲ በኩዌትም በዱባይ የሚሆን አንድ ሰው ፓስፖርት አውጥቶ ቪዛ ተልኮለት ወደ እናንተ ጋር የሚመጣው ወደ ስደት የሚሄደው ሙሉ ጤንነቱ ተመርምሮ ነው። የምሬ ነው። የአእምሮ ችግር ካለው መሄድ አይችልም። ደም ብዛት ራሱ ካላችሁ ደማችሁ ተቀንሶ ነው የምትሄዱት። ደም ማነስም ካላችሁ ደማችሁ ተሟልቶ ነው የምትሄዱት። ትንሽዬ በሽታ ካላችሁ አይልኳችሁም። ቪዛችሁ ምንም ቢሆን ምንም ምንም ገንዘብ ቢኖራችሁ መሄድ አትችሉም። ተመርምራችሁ ነው ወደ ስደት የሚሄደው። የምሬ ነው። እና ጤና ይስጣችሁ ለማለት ነው ይሄንን ያወራሁበት ጉዳይ። ጤና ይስጠን። ጤና ሲኖራችሁ የምሬ ነው ከምንም በላይ ዋናው ጤና ነው። ሌላው ትርፍ ነው እኮ። እናንተ በደንብ ከተነፈሳችሁ፣ መሄድ ከቻላችሁ፣ ማውራት ከቻላችሁ፣ መስማት ከቻላችሁ በቃ ትልቁ ሀብት እኮ መጀመሪያ ይሄ ነው። ከጤና በላይ ነው። ከራስ በላይ ንፋስ ብሏል። ከእናንተ በላይ ንፋስ ነው። ማንንም አትስሙ። መጀመሪያ ራሳችሁ ነው። ስለዚህ አልሐምዱሊላህ ያስብላል ይሄንን ውጤት በጤና። ምክንያቱም ማየት ያለባችሁ ከእናንተ በላይ ያለውን ሳይሆን፣ ብዙ ጊዜ እናገራታለሁ ይህችን ቃል፣ ከእናንተ በታች ያለውን። እናንተ እንኳን ሙሉ ጤንነት እያላችሁ ምንም ነገር ብታጡ አይቆጫችሁ፣ አልሐምዱሊላህ በሉ። ምክንያቱም እኛ አሁን ሙሉ ጤና ኖሮን ገንዘብ የሆነ ነገር እንፈልጋለን፣ የሆነ የጎደለን ነገር እናሯርጣለና ሌሎች ደግሞ ሌሎችን ስታዩ በቃ አካለ ጎዶሎ ሆነው እኛ የሌለን ነገር ለምሳሌ እጅ ላይኖራቸው ይችላል፣ አፍ ላይኖራቸው ይችላል፣ እግር ላይኖራቸው ይችላል። ያን ነገር ራሱ እንደዚህ አንድ ቀን አይናቸው አንድ ቀን እችን ዓለም አይቼ ወይ ደግሞ ሰው የሚያወራኝን ሰምቼ በእግሬ አንድ ቀን ተረግጬ እያሉ የሚናፍቃቸው ብዙ ነው። አያችኋ? እና ባለን ነገር እንኩራ፣ ባለን ነገር አልሐምዱሊላህ ብለን ፈጣሪያችንን እናመስግን። የምር ነው። ባለንበት ደረጃ አሁን ራሳችንን እንትን ብናረግ የምሬ ነው ፈጣሪ ካለን ያጎልብናል። የሆነ ነገር ሙሲባ ይደርስባችኋልና ባላችሁ ነገር አመስግኑ። በቃ በየሃይማኖታችሁ ባላችሁ ነገር ደስታ በቃ ደስ ይበላችሁ። ምክንያቱም ካማረር ሌላ መራራ ሊመጣ ይችላል። ነገርኳችሁ እና ጓደኛሽ ጤነኛ ናታ፣ በቃ እንደ ጓደኛዬ ከሆንኩ ይበቃኛል። ከእናንተ በላይ ያለውን አይታችሁ ሌላ ነገር አትሰቡ። ከእናንተ ኋላ ያለውን ማሰብ አለባችሁ። በቃ እናንተ ያላችሁበትን ደረጃ የሌሉ አሉ። በቃ እናንተ ያላችሁን የሌላቸው አሉ። እነዛን ነው እንጂ ማየት ከእናንተ በላይ ያሉትን እያያችሁ አትጎዱ። ገባችኋ? እግር የሌለው አይን አለው ያያል። ያ ደግሞ አይን አለው ማለት ነው። እነዛ ደግሞ እግርም እጅም ሰጥቷቸው አይን የላቸውም።
አያችኋ፣ እነሱ አይን ይመኛሉ፣ እሱ ደግሞ እግር ይመኛል። ስለዚህ ማየት ያለባችሁ ከእናንተ ኋላ ያለውን ነው እንጂ ከእናንተ ፊት ያለውን አይደለም። ስለተከታተላችሁ አመሰግናለሁ። Like አድርጉት።